ጥቅምት 24 ቀን 2013 ዓ.ም ሰሜን ዕዝ ላይ ጥቃት በመፈጸም ታሪክ ይቅር የማይለው አሳፋሪ ድርጊት የፈጸመው የህወሓት የሽብር ቡድን የተሰጠውን የሰላም ዕድል በመግፋት ለሶስተኛ ጊዜ ጦርነት ከፍቷል። የሽብር ቡድኑ ተፈጥሯዊ ስሪቱ ውይይት፣ ድርድርና ሰጥቶ መቀበል የማያውቅ፣ በአጥፍቶ መጥፋት ላይ የተመሰረተ ነው የሚሉት የኢዜማ ስራ አስፈጻሚ አባል አቶ አንድነት ሽፈራው ናቸው። አቶ አንድነት እንደሚሉት ህወሓት በፖለቲካ ውስጥ ጥቅሙን ማስጠበቅ የሚችለው ሰላም በተረጋገጠበት ሁኔታ አይደለም። በትግራይም ሆነ በሌሎች ህዝቦች የፈጸመውን ወንጀል የሚያስከትለውን የህግ ተጠያቂነት ለማምለጥ ቡድኑ ጦርነትን እንደ ስልት እየተጠቀመበት ነው።
ተፈጥሯዊ ማንነቱና ስሪቱ ነው። ህወሓት በቃ እንደዚህ ነው የተሰራው። መኖር የሚችለው፣ በፖለቲካ ውስጥ መቆየት የሚችለው፣ ጥቅሙን ማስጠበቅ የሚችለው በጦርነት ውስጥ ነው። ህወሓት በኢትዮጵያ ፖለቲካ ውስጥ ለመቆየትና ህይወት ኖሮት ለመኖር በትግራይ ህዝብም እና በተቀረው የኢትዮጵያ ህዝብ ሊደርስበት የሚችለውን ተጠያቂነት መዳን የሚችለው ሀገሪቷ ሰላምና መረጋጋት ውስጥ እንዳትገባ ሲያደርግ ነው። የኢትዮጵያ ሰላምና መረጋጋት ደግሞ አለመኖር ችግሩ ኢትዮጵያ ውስጥ ብቻ የሚቀር አይደለም።
የህወሓት የሽብር ቡድን ከምስረታው እስካሁን ድረስ በትግራይ ህዝብ ላይ መከራ እየፈጸመ የዘለቀ ድርጅት ነው የሚሉት የትግራይ ዲሞክራሲያዊ ፓርቲ የስራ አስፈጻሚ አባል የሆኑት አቶ ተስፋ አለማየሁ ናቸው። ወያኔ ስለ ህዝብ ጉዳይ ኑሮት አያውቅም፣ ባህሪውም አይደለም ሲሉ ነው የሚናገሩት።
ስልታዊ በሆነ መንገድ የትግራይ ገበሬ ከሰኔ እስከ አጨዳ ድረስ የምንለው ወቅት 75ቱን% ስብሰባና ግምገማ ላይ ነው የሚያሳልፈው። በዚህ ምክንያት የስንዴ ጥገኛ አድርገው ለስንዴዋ ሲል ብቻ ይሰበሰባል። እርሻውን አያርስም፣ አያርምም፣ አያጭድም። አሁንስ ምንድን ነው የተደረገው? ሌላው ቢቀር ይሄ የህግ ማስከበር ከተካሄደበት ጊዜ ጀምሮ እንተወውና አሁን እየጎረፈ አይደለ እንዴ? የተባበሩት መንግስታት የምግብ ፕሮግራም ምን እያለን ነው? ምንድን ነው እየነገረን ያለው? ምን አደረጉ? ይላካል፣ ይዘረፋል። ስለዚህ ወያኔ ስለ ህዝብ ጉዳይ ኖሮት አያቅም፣ ሊኖረውም አይችልም፣ ባህሪውም አይደለም።
የህወሓት የሽብር ቡድን በትግራይ ብቻ ሳይሆን በመላ ኢትዮጵያ ለሰላምና ደህንነት ጠንቅ የሆኑ ኃይሎች መፈልፈያ ማሽን የሚሉት አቶ አንድነት ሽፈራው መንግስት፣ ህዝብና የፖለቲካ ኃይሎችን በማስተባበር የማያዳግም እርምጃ በመውሰድ እርሱን ጨምሮ የፈጠራቸውን ቡድኖች ማክሰም ይገባል ብለዋል።
ህወሓት በትግራይ ውስጥ ብቻ ሳይሆን በመላ ሀገሪቱ ያሉ ለሀገሪቷ ሰላምና ደህንነት ጠንቅ የሆኑ ኃይሎች መፈልፈያ ማሽን ነው። ስለዚህ ያለ የሌለ ጉልበታችንን አስተባብረን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ፖለቲካ ስርዓት ውስጥ ህወሓትን ጠራርጎ ማስወጣት ትግራይ ውስጥ ብቻ ሳይሆን በቀረው የኢትዮጵያ ክፍል ውስጥ ያሉ ለሀገሪቷ ሰላምና ደህንነት ጠንቅ የሆኑ የፖለቲካ ኃይሎችንም ማዳከምና ማጥፋት ነው የሚሆነው። በኢኮኖሚ፣ በሎጂስቲክ፣ በምክር፣ በገንዘብ፣ በፋይናንስ እየደገፈ እያፋፋ ለፍላጎቱ ማስፈጸሚያ አድርጎ በግልጽ የሚናገሩትም ነው። ጋምቤላ ብትሄድ ጋምቤላ ንቅናቄ፣ ቤኒሻንጉል ብትሄድ፣ ኦሮሚያ ብትሄድ፣ አማራ ውስጥ እነ ቅማንት፣ አገው ሸንጎ፣ ሌሎችንም እያሰባሰቡ ለሀገሪቷ ሰላምና ደህንነት ጠንቅ ለመሆን የሚደረገው እንቅስቃሴ አጋዥ ተባባሪ coalition ፈጥረው እንደሚንቀሳቀሱ እያወሩና እየነገሩን ነው። ህወሓትን ማጥፋት እነዛንም ማዳከም ማጥፋት ማለት ነው።
አቶ ተስፋዬ የህወሓት የሽብር ቡድን ብሔራዊ ጥቅሞቻችንን አሳልፎ ለመስጠት የቆመ ኃይል በመሆኑም የኢትዮጵያ ህዝብ ከመቼውም ጊዜ በላይ አንድ በመሆን የውጭ ኃይሎችን ተጽዕኖ መመከት ይገባልም ብለዋል።
የኢትዮጵያ ህዝብ አሁን ካሁን የበለጠ መጠናከር፣ ካሁን የበለጠ እያንዳንዱ ሰው በስራው ላይ ትኩረት ሰጥቶ አገሪቷን በመገንባት የውጭ ኃይሎችን ሴራ በመቋቋም ካልተጠመድን በስተቀር አሁን ተነስተውብናል። የውጭ ተልእኮና የውጭ ተልእኮ ነው አላማቸው። ወደ ኋላ ዘርዘር ብለን ስንሄድ ደግሞ እነዚህ ሁሉ በትግራይ ህዝብ ይወቀሱ የነበሩ ድሮ ከድሮ ከኃይለ ሥላሴ ጀምሮ የባንዳ ልጆች ናቸው። ወደ ኋላ ዘርዘር ብለን ስንሄድ የባንዳ ልጆች ናቸው። ስለዚህ ተልእኮ ምንድን ነው? ኢትዮጵያን ማፍረስ ነው። የማትገዛ ኢትዮጵያ፣ በአሻንጉሊት መንግስት የማትገዛ፣ ለብሔራዊ ጥቅሞቻቸው የማትንበረከክ ከሆነ ትጥፋ ብሎ ወስነዋል፣ ነግረውናል። ስለዚህ ይሄ ነው ተልእኮ።